ሀገራችን በለውጥ ሂደት ላይ ትገኛለች። ነገር ግን የተጀመረው በጎ የለውጥ ሂደት ቀጣይነት እንዳይኖረው የሚፈልጉ አካላት እዚህም እዚያም በሕዝቦች መካከል ጥርጣሬን፣ ሁከትንና ብጥብጦችን በመፍጠር መቆየታቸው አይዘነጋም። በዚህም የጸጥታ አካላትን ስራ ፈታኝ አድርጎት ቆይቷል። የፌዴራል ፖሊስም አሁን ለተደረሰበት አንጻራዊ ሰላም ከሌሎች የጸጥታ አካላት ጋር በመሆን ተልእኮውን ህዝባዊነትን በተላበሰ ሁኔታ ሲያከናውን ቆይቷል። ሰሞኑንም ይበልጥ ለግዳጅ ሰላምና ጸጥታን በሚፈለገው መጠን መፈጸም የሚያስችለውን ግምገማ አካሂዷል። ምን ውጤቶችስ ተገኝተዋል? ሪፎርሙን ከመጠበቅ አንጻርስ እንዴት ይታያል?
በትክክለኛ ሂደት ቁመና ላይ ስለመሆናችን ሁልጊዜ ማረጋገጥ ያስፈልጋል። ሶስት ጉዳዮች አሉ። ሶስት ጉዳዮች ሳይንሳዊ የሆኑ ጉዳዮች አሉ። አንዱ ግብአት ነው። ግብአት የሰው ኃይሉን ጨምሮ፣ ቴክኖሎጂውን ጨምሮ፣ ሁሉን ጨምሮ ግብአት እንለዋለን። ሁለተኛው ሂደት ነው፣ process። ሶስተኛው result ወይም ውጤት ነው። ግብአት፣ process ወይም ሂደት የምንለው፣ ውጤት የምንላቸው በሪፎርም ውስጥ መናበብ መቻል አለባቸው። ብዙ ስራዎችን ከሰራን በኋላ፣ ብዙ ስራዎችን ካከናወን በኋላ፣ ብዙ ሂደቶችን ከሄድን በኋላ ውጤት መመዝገብ መቻል አለበት መጨረሻ ላይ። እንደዚህ ካልተመዘገበ ሪፎርም የማሳካት ያለማሳካት ጉዳይ ጥያቄ ምልክት ውስጥ ስለሚገባ የተቋማችን ሪፎርም ነው specially እያነሳው ያለሁት። ይሄንን በደንብ ተገንዝቦ በዚህም ዘርፍ ሆነ እንደ ኮሚሽን እዚህ ላይ ልንረባረብበት ይገባል ነው።
ወንጀልን ከመከላከልና ከመቆጣጠር አንጻር አመታዊ እቅድ አለን። የዘንድሮ እቅዳችን ደግሞ ከሌላው ጊዜ ከወትሮ ትንሽ ለየት የሚያደርገው ነገር ቢኖር ሀገሪቷ በለውጥ ውስጥ ነው ያለችው። ለውጡ የህዝብ ነው። ግን ደግሞ ለውጡን ለመቀልበስ በተለያየ መልኩ የሚደረጉ በማወቅም ባለማወቅም ያሉ ወንጀሎች ስላሉ አመታዊ እቅዳችንን ከወቅቱ ተጨባጭ ሁኔታ አንጻር አቅደን ስንሰራ ስለቆየን የአለፈው የ6 ወር የስራ ውጤታችን ምን ይመስላል የሚለውን የመገምገም ዓላማ ነው።
ለውጡን ተከትሎ በአንዳንድ የሀገራችን ክፍሎች ብሔርን መሰረት ያደረጉ ግጭቶች እንዳይባባሱ የፌዴራል ፖሊስ ኮሚሽን አባላት ከሌሎች የጸጥታ አካላት ጋር በመሆን የሕይወት መስዋዕትነትን ጭምር በመክፈል እንዲረጋጉ አድርጓል።
በመላ ሀገሪቱ ተሰማርቶ የሚሰራ ኃይል እንደመሆኑ መጠን ወንጀልን ከመከላከልና ከመግታት፣ በዋነኛነት ደግሞ ህገ መንግስታዊ ስርዓቱን የመጠበቅና የህግ የበላይነትን የማስከበር ስራ፣ ዜጎች ያለምንም ስጋትና ፍርሃት ከቦታ ቦታ የመንቀሳቀስ፣ የመስራትና የመኖር መብታቸው ተጠብቆ እንዲኖሩ ከማድረግ አንጻር ያቀድናቸው መጠነ ሰፊ ስራዎች አሉ። እነኛ ስራዎች በምን ያህል ተሳክተዋል? እንደ ውስንነት ወይም እንደ ጉድለት የምናያቸውስ ምንድን ናቸው? ቀጣይ ካለው መልካም ስራ ወይም ደግሞ ተሰርተዋል ካልናቸው ተመክሮ ተወስዶ በጉድለት ያየናቸውን ደግሞ ለማስተካከል ታስቦ የተዘጋጀ መድረክ ነው ማለት ይቻላል።
አቅም በፈቀደ መጠን ሰራዊቱ በሎጂስቲክና በአቅም የጠነከረ በማድረግ ግጭቶች ሲፈጠሩ ፈጣን ምላሽ ለመስጠት የሚያስችል ቁመና እንዲኖረው ጥረት እየተደረገ ይገኛል።
የመከላከል አቅማችንን የማሳደግ ስራ ላይ specialize የማድረግ፣ በተለያዩ ጉዳዮች ላይ የተወሰኑ ኃይሎችን እያወጣን የማሰልጠን፣ ለምሳሌ በዘንድሮ ዓመት ኮማንዶ የፌዴራል ፖሊስ የወንጀል መከላከል ዘርፍ ራሱን የቻለ ኮማንዶ እንዲሰለጥን ተደርጓል። ይሄ ኮማንዶ በከተሞችም ሆነ በተለያዩ ቦታዎች ላይ ቅድም ካልኩት የወንጀል መከላከል አቅም በላይ ሆኖ በሚገኝበት ጊዜ በዘመነና በተደራጀ በሙሉ አቅም ሰላምን ማረጋገጥ የሚያስችል አቅም እንዲኖረው ተደርጎ የሰለጠነበት ሁኔታ አለ ማለት ነው።
ሰራዊቱ የለውጡ አካል እንዲሆን በመደረጉ የወትሮ ዝግጁነቱና ህዝባዊነቱ ይበልጥ እንዲጠናከር በመደረጉ በአራቱም አቅጣጫ ህዝብን ለከፍተኛ እልቂት ሊዳርጉ የሚችሉ ህገወጥ የጦር መሳሪያ ዝውውሮችን መግታት ተችሏል።
በመላው ሀገራችን በተለይ በተለያዩ ቦታዎች ላይ አንዳንድ የጸጥታ ችግሮች ነበሩ። በሀገሪቷ የተለያዩ ክልላት ላይ ከወሰን ጋር ተያይዞ ግጭቶች ነበሩ። ከማንነት ጋር ተያይዞ ግጭቶች ነበሩ። ሌሎች ደግሞ ለውጡን ተያይዘው ህጋዊ የሆኑ ጥያቄዎችን የመጠየቅ፣ አንዳንድ ቦታ ላይ ደግሞ ህገወጥ እንቅስቃሴዎችን የማድረግ፣ ሰላማዊ ሰልፎች እንዲሁም መንገድ የመዝጋት የመሳሰሉ ችግሮች በተለያዩ ቦታ ላይ ሲታዩ ቆይተዋል። ከዚያም ውጪ እንደተለመደው በተለያየ ቦታ ላይ ያሉ ወንጀሎች አሉ። በተለይ ህገወጥ ጦር መሳሪያ እንቅስቃሴ በሀገሪቷ የድንበር አካባቢዎች ላይ መጠነ ሰፊ የሆነ የኮንትሮባንድ እንቅስቃሴዎችም ነበሩ። እነኚህንና ሌሎችም በርካታ ወንጀሎች ሲገጥሙ ቆይተዋል። ይህንን ለመግታት የፌዴራል ፖሊስ የወንጀል መከላከል ዘርፍ በዋነኛነት ወንጀሎች እንዳይሰፉ፣ ወንጀሎች ከመስፋትም አልፈው ጉዳት እንዳይደርሱ አስቀድሞ ሁኔታዎችን የመገምገም፣ በበቂ መረጃ ላይ ተመርኩዞ ወንጀሎችን ለመግታትና ለመቆጣጠር ጥረት ሲደረግ የቆየበት ሁኔታ አለ ማለት ይቻላል።
ይከሰቱ የነበሩ ግጭቶችን የመከላከል፣ እንደዚሁም ደግሞ በተለያዩ ጥያቄዎች ይዘው በመነሳት ወደ ህገወጥ በመሄድ ረብሻ እና ንብረት ማውደም፣ ሌሎችም ይከሰቱ የነበሩትን የመከላከል፣ ከዚሁ ጋር በተያያዘ እንደገና በርካታ ይህን ችግር ለመፍታት ከህዝቡ ጋር የሚደረጉ ውይይቶች ነበሩ። በተለይ በከፍተኛ ባለስልጣናት ከጠቅላይ ሚኒስትሩ ጀምሮ እሳቸው በሚሄዱባቸው አካባቢ የጥበቃ አገልግሎት የመስጠት፣ ሌሎችም ከዚህ ጋር በተያያዘ የሚካሄዱ ጉባኤዎች፣ ውይይቶችን የመስራት ስራ እንደተጠበቀ ሆኖ ከዛ በተጨማሪ ደግሞ በርካታ የሚባሉ ዓለም አቀፋዊ፣ አህጉራዊ ስብሰባዎች፣ ጉባኤዎች ነበሩ በሀገራችን የተካሄዱ። የነዚህን ጸጥታን የማስከበር ስራ በተለይ አሁን በቅርቡ እንዳያችሁት የ32 የአፍሪካ ህብረት እጅግ ሰላማዊ በሆነ መንገድ እንዲጠናቀቅ ከማድረግ አንጻር በርካታ ስራ ተሰርተዋል።
በሀገራችን ውስጥ ያለው ለውጥ ሰራዊቱ በደንብ እንዲገነዘበው የማድረግ፣ ከተገነዘበም በኋላ ለውጡ ተደራሽ እንዲሆን፣ ህብረተሰቡ ጋር እንዲደርስ፣ ለውጡ በሰላም እየታጀበ እንዲሄድ ከማድረግ አንጻር ከምንም ፖለቲካ በጸዳ አግባብ ለውጡን የመደገፍና ህገ መንግስታዊ ስርዓቱን የማስከበር የማክበር ስራ ላይ ሰፊ ስራ ሲሰራ የቆየና በዚህም አግባብ በጥሩ ቁመና ላይ ያለ ሰራዊት መሆኑን በግምገማችን ያረጋገጥንባቸው አሉ ማለት ይቻላል። ሌላው እንግዲህ በሀገራችን ሰላምን ለማረጋገጥ በምንሰራቸው ስራዎች ሁሉ መነሻ ላይ ለማንሳት እንደሞከርኩት የተለያዩ ህገወጥ እንቅስቃሴዎች ሲደረጉ ቆይተዋል። በተለይ የህገወጥ የጦር መሳሪያ እንቅስቃሴ ከቦታ ቦታ የሰፋበት ሁኔታ አለ። ያም ብቻም ሳይሆን ህገወጥ የንግድ እንቅስቃሴና ኮንትሮባንዶች የሀገሪቷን ኢኮኖሚ ከማዳከምም አልፎ ለደህንነታችንም ስጋት መሆን በሚችልበት ደረጃ ሲንቀሳቀሱ ነበር። የወንጀል መከላከል ዘርፉ እነኚህንም ከመግታት አንጻር ሰፊ ስራ ሲሰራ ቆይቷል ማለት ይቻላል።
ፌዴራል ፖሊስ ራሱን በግምገማና ተከታታይነት ያለው የማስተካከያ እርምጃዎችን በመውሰድ የወትሮ ዝግጁነቱን አጠናክሮ የቀጠለበት ሁኔታ ተፈጥሯል።
ጉድለቶችን ደግሞ ያለ ምህረት ነቅሰን አውጥተን መታገል። ያው ምንም ነገር ሲሰራ ጉድለት ይገኛል። Perfection የሚባል ነገር የለም እዚህ ዓለም ላይ። ግን ጉድለትን ቶሎ ማየት፣ ቶሎ መቀበል፣ ቶሎ ለማስተካከል መዘጋጀት እንትኑን ያፈጥነዋል፣ ሪፎርሙን ያፈጥነዋል፣ አያዘገየውም።
በጉድለት ያየናቸው አንዳንድ ቦታ ላይ ከስነ ምግባር አንጻር መጠኑ በጣም ዝቅ ያለ ጉድለቶች እንዳሉ ለማየት የሞከርንበት ሁኔታ አለ። ይሄ ማለት ወታደር ወይም ሰራዊት ህገ መንግስትና አገርን ብቻ ማዕከል አድርጎ የሚያገለግል ነው መሆን ያለበት። እንደ ጥንካሬ ያየነው ግን በዚህ ችግር ያሉ አባልና አመራራት ካሉ የመድረስና የማረም የማስተካከሉ ስራ ግን እየተሰራ ያለባቸው ሁኔታዎችን ለማየት ተሞክሯል።
ከደካማ ጎንና ከጠንካራ ጎን ያለውን ነገር እንደ ጠንካራ ጎን ተወስዶና ድክመትህ ላይ ግን የቱ ጋ ነው የኔ ድክመት፣ የቱ ጋ ነው ችግር የሚለውን ነገር የምታይበት ነው። ስለዚህ አሁን የተነሱ ነገሮችን እንደ ግብዓት ወስደን ወደ ቀጣይ የምንሄድበት ከሆነ ስራችን በአግባቡ እንወጣለን ብዬ ገምታለሁ። ስለዚህ እኔ አሁን ያለው እያካሄድን ያለው ነው ግምገማ በጣም ቆንጆና አስተማሪና ለወደፊት ጠንክሬ የምትሰራበት አቅጣጫ ይሰጣል የሚል ግምት አለኝ።
እያንዳንዱ ጠንካራ ጎኖች አሉ፣ ደካማ ጎኖችም አሉ። እነሱ ላይ ጠንካራ እንዳለ ሆኖ ደካማ ጎኖቻችን ላይ በምን መልኩ ነው መስራት አለብን።
ስለዚህ ይህንን ደካማ ጎኖች ጠንካራ ጎኖች እንዳሉ ሆኖ በደካማ ጎኖቻችን ቀጣይነት እንዳይኖረው ለወደፊትም ትክክል ሆኖ እንዲሰራ በጥሩ ሁኔታ አስተካክለን እንድንሄድ በድክመት ላይ በተመሰረተ ያው ለ3 ቀን ተከታታይ ቀናት ስለ ስራው ሁኔታ በስፋት ገምግመን ያየነው ነው ማለት ነው።
የጊዜው መልኩን እየቀያየረና እየረቀቀ የመጣውን የወንጀል ድርጊት በብቃት ለመቀልበስ በሎጂስቲክና በአካል ብቃት የጠነከረ የፖሊስ ኃይል ለመገንባት በቀጣይ አምስት መሰረታዊ ለውጦች ይተገበራሉ ተብሎ ይጠበቃል።
አሁን ካሉት አጠቃላይ ሁኔታ ደግሞ ባህሪያቸውን እየለወጡ የመጡ ወንጀሎች አሉ። ያም ብቻም ሳይሆን ድንበር ተሻጋሪ ወንጀሎችም አሉ ማለት ነው። ዛሬ ወቅቱ የቴክኖሎጂ እንደመሆኑ መጠን በተለያየ መልኩ ተደራጅቶም ሆነ በቡድንም ሆነ በግል ወንጀል ለመፈጸም የሚችሉ እንዳሉ አስቀድመን የምናውቀውና አቅደንም እየሰራንበት ነው ያለ ነው። ግን በዚያው መጠን የወንጀል መከላከል አቅማችንን ማሳደግ አለብን የሚል ገምግመን በዚያ ደረጃ አቅደን እየሰራንበት ያለንበት ሁኔታ ነው ያለው ማለት ነው። ከዚህ አንጻር ሁለት ነገሮች ላይ ነው ትኩረት ለመስጠት የሞከርነው። አንደኛው ያለው ሰራዊት በየተደራጀበት ክፍል የወንጀል መከላከል አቅሙ እየጠነከረ እየጨመረ እንዲሄድ የማድረግ፣ በስራ ላይ ልምምድ እንዲያደርግ የማድረግ፣ የአስተሳሰብ ለውጥ እንዲያደርግ የማድረግ፣ ሌሎች ከዚህ ጋር ተያያዥነት ያላቸው የሎጂስቲክስና የአቅርቦት ሁኔታዎች እንዲሟሉለት የማድረግ ሁኔታ ላይ በስፋት እየተሰራ ነው ያለው ማለት ይቻላል።
ቀጣይነትና በጠንካራ መሰረት ላይ የተገነባ የጸጥታ ኃይል ወሳኝ መሆኑ አያጠያይቅም። ለመሆኑ የፌዴራል ፖሊስ ኮሚሽን ግዳጅን ሀገራዊ ሰላምና ጸጥታን ከማስፈን አንጻር አሁናዊ አቋሙ ምን ይመስላል?
አሁን ባለንበት ደረጃ ጥሩ ነው ብሎ መውሰድ የሚቻል ይመስለኛል። ነገር ግን ደግሞ እውቀት በቂ ነው ብሎ መውሰድ አይቻልም። ብዙ መምጣት የሚገባቸው ገና ብዙ አዲስ አስተሳሰብ፣ ብዙ የሙያ professional የሆኑ ስራዎች ሊኖሩ ስለሚችል እነዚህም በሂደትም ከሌላ ሀገሮችም even የራሳችን ጋር ያሉ ምቃፍቶችንም በመቀመር ለራሳችን የምንሰራቸው ስራዎች ይኖራሉ ብዬ ገምታለሁ። ለቀጣይም ባሉን ላይ ያሉ ክፍተቶቻችን በማየት ክፍተቶቻችን ላይ ደግሞ የምናገኛቸውን ተሞክሮ በመቀመር እኔ ለቀጣይ ጥሩ ስራ ሊሰራ የሚችል ይኖራል ብዬ ገምታለሁ። አሁን ባለንበት ቁመና ግን ማንኛውም ነገር ለመስራት ዝግጁነቱም ብቃቱም ሂደቱም ያለ መሆኑን ማስቀመጥ የሚቻል ይመስለኛል።
ለ3 ቀናት በተደረገው ግምገማ በቀጣይ የሕዝቡን አመኔታና እርካታን ያረጋገጠ ዓለም አቀፋዊና ደረጃውን የጠበቀ የፖሊስ ኃይል መገንባት፣ ዘመናዊ የፖሊስ አገልግሎትን ህብረተሰቡ ለመስጠት የሚያስችል ቁመናን ለመፍጠር እንደሚሰራም ተገልጿል። በመጨረሻም ከፍተኛ አመራሩ ባለሰባት የአቋም መግለጫ በማውጣት ዝግጁነታቸውን አረጋግጠዋል።